እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 29ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ለዛሬ ያስኩላችሁ አርዕስት ደግሞ ጽናት ይላል ማለት ነው። ይህ አርዕስት የተመረጠበት ምክንያት እንደሚታወቀው ረመዳን እየተገባደደ ነው። ዛሬ 29ኛው ቀን ነው። ስለዚህ ዛሬ የመጨረሻው ቀን ሊሆን ይችላል። አላህ ደግሞ ከሰጠን ነገም ደግሞ አንድ የረመዳን ቀን ጭማሪ ሆና 30 ቀን ይጾማል ማለት ነው። አብዛኛው ሰው ሲታይ ከመስጂድ ይሸሻል፣ ከረመዳን ውጭ ሲሆን ከመልካም ስራዎች ይዘናጋል፣ ከመጥፎ ጓደኞች ጋር ይውላል፣ ተመልሶ ወደ ሱስ ህይወቱ፣ ወደ መዘናጋቱ፣ ጊዜን ወደ መግደል ይሄዳል። በረመዳን ጊዜ ሲሰራ እንደነበረው አይደለም ከረመዳን ውጭ የሚሰራው። ስለዚህ ከባድ ምክር ያስፈልጋል። እኛ የተፈጠርነው አላሁ ስብሓነሁ ወተዓላን ሙሉ ለሙሉ እስክንሞት ድረስ እንድንገዛው ነው። እሱንም በብቸኝነት እንድናመልክ ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት እንዲያመልኩኝ እንጂ። የተፈጠርነው ወደዚህ ዓለም የመጣንበት ምክንያት ለጥቂት ጊዜ ስራ ልንሰራ ነው፣ እሱም በብቸኝነት ልናመልክ። ከዛስ እንሞታለን። ከሞትን በኋላ ደግሞ ወይ ጀነት ወይ ጀሃነም። ቀብር ውስጥ ደግሞ ገብተን ከሆነ ወይ የጀነትን ጸጋ ከቀብር ውስጥ እንጠቃቀማለን ወይ ደግሞ የእሳትን ቅጣት እንቀምሳለን ማለት ነው። ስለዚህ የአላህ ባሪያዎች ሆይ ከኛ ምን ይጠበቃል? የተፈጠርነው እሱም በብቸኝነት ለማምለክ ነው ካል ሁልጊዜ ዳኢመን አበዳ ልናመልከው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ አቡበክር ስዲቅ ይህን ንግግር ተናገረ። ሙሐመድን የሚያመልክ ከነበረ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው እማይሞት ነው። ሁሌ ሊመለክ የሚገባው እሱ ነው። በሕይወት እስካለን ድረስ እሱን ልናመልክ ይገባናል። እድሜያችን ከደረሰበት ጊዜ ጀምሮ ደግሞ ማለት ነው፣ ለጉርምስና ከደረስንበት ጊዜ ጀምሮ ምንናገረውና ምንሰራው መልካምም ይሁን መጥፎ የሥራ መዝገብ ላይ ሲመዘገብ ቆይቷል። የተከበሩ መዝጋቢ መላእክቶች እንዳሉ አላህ ነግሮናል። ኪራመን ካቲቢን ያዕለሙነ ማ ተፍዓሉን፣ የተከበሩ እኮ መላኢካዎች አሉ የምትሰሩትን የሚያውቁ የሚመዘግቡ ብሎናል። ተመዘገበ። ይህ የተመዘገበ ነገር ምን ሆኖ ይቀርባል? የውመል ቂያማ ሂሳብ ሆኖ ይቀርባል። ስለዚህ ዛሬ የሰው ልጅ እዚህ ምድር ላይ በሰራው በተሰጠው እስትንፋስ ልክ የሰራትን መልካም ስራ የሰራትን መጥፎ ስራ ተመዝግባ ትጠብቀዋለች። ከዛ ያቺ የስራ መዝገብ ሚዛን ላይ ትሆናለች። መልካም ስራው የመጥፎ ስራው ሚዛን ከደፋለት አላህ ምን አለ? ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸትን ራዲያ። ያ የመልካም ስራው መዝገቡ ሚዛን የደፋለት ሰውማ እሱ ባስደሳች ህይወት ውስጥ ነው አለ። ያ ሰው ኪታቡ በቀኝ እጁ ይሰጠዋል። አላሁ ስብሓነሁ ወተዓላ ይህን አስመልክቶ ምን አለ? ፈአማ መን ኡትየ ኪታበሁ ቢየሚኒህ፣ ያ ኪታቡ የሥራ መዝገቡ በቀኝ እጁ የሚሰጠው ሰውማ ፈየቁል ይላል፣ ሃኡም እቅረኡ ኪታቢያ፣ ኑ መጽሐፌን አንብቡልኝ ይላል። ታላቅ ደስታ ላይ ነዋ። ሰዎች ሁሉ የደስታው ተጋሪ እንዲሆኑለት እዩልኝ፣ እድለኛ ሆንኩኝ፣ ከእሳት ተጠብቄ ወደ ጀነት ልገባ ነው፣ አላህ ታላቅ ችሮታን እኔ ላይ ውሏል፣ እዩ መዝገቤ በቀኝ እጄ ተሰጥቶኛል ይላል። إني ظننت፣ እኔ እኮ አረጋግጫለሁ፣ أني ملاق حسابيه፣ ሂሳቤን የምገናኝ መሆኔን እኮ አረጋግጫለሁ ይላል። فهو እሱ ሰውየው እኮ ግለሰቡ፣ አላህ ከእንዲህ አይነት ሰዎች ያድርገን፣ في عيشة راضية የተወደደች ህይወት ላይ እኮ ነው ያለው። في جنة عالية በከፍተኛይቱ ጀነት ላይም ነው ያለው። قطوفها دانية የሚቀጠፉት ፍራፍሬዎች ደግሞ ቅርብ ናቸው። كلوا ብሉ ይባላል፣ واشربوا ጠጡ ይባላል። هنيئا بما أسلفتم ደስ ያላችሁ ስትሆኑ ባሳለፋችሁት في الأيام الخالية ባለፉት ጥቂት ቀናቶች ውስጥ እዚህ ምድር ላይ ለ60 ዓመት ለ20 ዓመት ለ40 ዓመት ኖራችሁ ባሳለፋችኋት በዚህ ጥቂት ዓመት ህይወት ውስጥ በሰራችሁት መልካም ስራ ምክንያት ተጠቃቀሙ፣ ብሉ፣ ጠጡ ይባላል። فأما من أوتي كتابه بشماله ያ መጽሐፉ በግራ እጁ የተሰጠው ሰውማ فيقول ይላል፣ يا ليتني لم أوت كتابيه ምነው መጽሐፌን ባልተሰጠው ይላል። ولم أدر ما حسابيه ሂሳቤ ምን እንደሆነም ባላወቅኩ ኖሮ ይላል። يا ليتها كانت القاضية ምነው በሞት በተጠናቀቀች ነበር ይላል። ما أغنى عني ماليه ገንዘቤ እኮ ከኔ ምንም አላብቃቃኝም። هلك عني سلطانيه ስልጣኔም እኮ ከኔ ላይ ተወገደ። خذوه فغلوه ያዙት እሰሩት ይባላል። ثم الجحيم صلوه ከዛም ጀሃነም ውስጥ አስገቡት ይባላል። ثم سلسلة ከዛም በሰንሰለት ذرعها ርዝመቷ 70 ذراعا فاسلكوه 70 ክንድ በሆነ ሰንሰለት ውስጥ አስገቡት ይባላል።
إنه እሱ ሰውየው እኮ كان لا يؤمن بالله العظيم በታላቁ አላህ አያምንም ነበር። ولا يحض አይገፋፋም ነበር፣ على طعام المسكين ምስኪኖችን በማብላት ላይ እኮ አይገፋፋም ነበር። فليس له اليوم ዛሬ እኮ ለሱ የለውም፣ هاهنا حميم የቅርብ ዘመድ እኮ የለውም ሊያስጠለው የሚችል፣ ولا طعام ምግብ እኮ የለውም፣ إلا من غسلين ከእዥ ከመግል ቢሆን እንጂ፣ لا يأكله አይበላትም እኮ እቺን መግልና እዥ፣ إلا الخاطئون ጥፋተኞች አረመኔዎች ቢሆኑ በደለኞች ቢሆኑ እንጂ እኮ እቺን እዥና መግል አይበሏትም አይጠጧትም አለ። ስለዚህ የአላህ ባሪያዎች ሆይ ተመልከቱ ያለውን ሁኔታ። እዚህ ምድር ላይ ስራ ሲሰራ ከተቆየ ያ በተሰራው ልክ መዝገብ ሆኖ ሚዛን ላይ ተቀምጦ فأما من ثقلت موازينه ያ ሚዛኑ የደፋለት ሰውማ فهو في عيشة راضية አስደሳች በሆነ ህይወት ውስጥ ነው ያለው። وأما من خفت موازينه ሚዛኑ ደግሞ የጎደለችበት فأمه هاوية የሱ እኮ እናቱ መመለሻው እኮ ሃዊያ ናት። وما أدراك ما هيه እሷ ምን እንደሆነች ምን አሳወቀ? نار حامية አሳማሚ እሳት እኮ ናት አለ አላሁ ስብሓነሁ ወተዓላ። ስለዚህ ከኛ ምን ይጠበቃል? መዝገብ ካለ መልካም ስራ እንስራ፣ ከመጥፎ እንቆጠብ፣ የሰራነውን ወንጀል እስትግፋር እናድርግ፣ በያዝነው ሐቅ ላይ ቀጥ ብለን እንጽና እስከ ለተሞታችን ድረስ። ከዛ ምን ማድረግ ይቻላል? በአላህ ፍቃድ ሚዛናችን ደፍቶ ሂሳባቸው በቀኝ እጃቸው ከሚሰጣቸው ሰዎች እንድንሆን ማለት ነው። ጠቅለል ስናደርገው ይሄንን ነጥብ እኛ ታላቅ ትምህርት እንድንወስድ ዘንድ ነብዩ ሰለላሁ ዐለይሂ ወሰለም በል ብሎ እቺን አንቀጽ ነገራቸው። ቁል በል ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴ፣ ሊላህ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን በዚህም ጉዳይ እኮ ታዝዣለሁ ከዚህ ኡማ የመጀመሪያው ሙስሊም ነኝ በል ተብለው አሉ። ምን ምን አየን? ስግደቴ። ስለዚህ ስግደት በጠቅላላ ለአላህ ነው። ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ህይወቴ በጠቅላላ ከዚች ምድር እስክላቀቅ ድረስ እኔ ማን ነኝ? የአላህ ነኝ። አላህን በማምለክ ላይ ነው ጊዜ ላጠፋ የሚገባው። አላሁ ስብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ፈስተቂም ቀጥ በል ከማ ኡሚርት እንደታዘዝክ አላቸው። በሌላ አንቀጽ ደግሞ ምን አላቸው? ወዕቡድ ረበክ ጌታህን አምልከው ሐታ የእትየከ ልየቂን እውነተኛው ሞት እስኪመጣህ ድረስ። እሳቸው የመጨረሻ ንግግራቸው ራሱ አምልኮ ነበረች። አላሁመ ፊ ረፊቂል አዕላ፣ አላሁመ አላህ ሆይ ፊ ረፊቂል አዕላ ከላይኛዎቹ ጓዶች አድርገኝ እያሉ የመጨረሻ ንግግራቸው ራሱ በአምልኮ ነው የቆመችው ማለት ነው። ሞት እስኪመጣቸው ድረስ አላህን ተገዝተውታል። የሞቱበት በሽታ ላይ ሆነው እንኳን ማለት ነው ለሰላት ሊቆሙ ሞከሩ፣ አቅቷቸው ተቀመጡ። እስከዚህ ድረስ ጌታችንን ተገዝተውታል። እግራቸው እስኪሰነጣጠቅ ድረስ ለሱ ላይ ሊቆሙ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ለሱፊያን ኢብን አብድላህ ረዲየላሁ ዐንሁ ምን ሲሉ መከሩት? ሱፊያን ኢብን አብድላህ ረዲየላሁ ዐንሁ ቃል እንዲህ አለ፣ ቁልቱ አልኳቸው እኮ ለማን? ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ቁል ሊ ፊል ኢስላም በእስልምና ውስጥ ስላለ ነገር ንገሩኝ እስቲ፣ ቀውለን ንግግርን፣ ላ አስአሉ አንሁ አሐደን ገይረክ ከእርሶ ውጭ አንድንም አካል ማልጠይቅበት የሆነ በእስልምና ውስጥ ስላለ ጉዳይ እስቲ ንገሩኝ አልኳቸው። ቃል የአላህ መልእክተኛ አሉ ቁል በል አሉት፣ አመንቱ ቢላህ በአላህ አምኛለሁ በል፣ ثم استقيم ከዛም ቀጥ በል አሉት። ልብ በሉ የአላህ ባሪያዎች፣ ኢማን ማለት በውስጥ የሚቋጠር፣ በምላስ የሚነገር፣ በሰውነት የሚተገበር፣ አላህን በመታዘዝ የሚጨምር፣ አላህን በማመጽ የሚቀንስ ጉዳይ ነው። ይህ ከመሆኑ ጋር ይህንን እምነት አንዴ ባላህ አምኛለሁ ካልን በኋላ ምን እንበል? ثم استقم ከዛም ቀጥ በል አሉት። በእኛ ላይ እኮ ግድ ይለናል አላህን ሌት ተቀን ልናመልከው ልንገዛው ማለት ነው። መላኢካዎች ይባላል። በሰማይ ቤት ላይ ሩኩዕ ላይ ያለ አለ፣ ስጁድ ላይ ያለ አለ። አላህን በመገዛት ላይ ናቸው። እንደኛ አይተኙም፣ አይደክማቸውም፣ አያገቡም፣ አይበሉም፣ አይጠጡም። እሱም ብቻ ነው የሚገዙት። ከመሆኑ ጋር ስጁድ ያደረገውንም ሩኩዕ ያደረገውንም ቀና በሉ ሲላቸው ምን መልስ ይሰጣሉ? ረበና ጌታችን ሆይ ما عبدناك حق عبادتك አንተ የሚገባህን ያህል እኮ አላመለክንህም ይሉታል። እኛ ዛሬ የት ነው ያለነው ወንድሞቼ? 10 ደቂቃ ለማትሞላ ሰላት አሳልፈን እንሰግዳታለን። ሐሳብ ውስጥ ሆነን ተዘናግተን እንሰግዳታለን። በዚህ ላይ ከመጥፎ ጓደኛ ጋር ተገጥሞ ሰላት እየተተወ ከመስጂድ እየተቀረ ከመልካም ነገር እየተቀረ ወንጀል ላይ ተዘፍቀን፣ ስለዚህ ወደ አላህ ልንመለስ ልንጸጸት በያዝነው ዲን ላይ ቀጥ ልንል ይገባናል ማለት ነው። የጽናት ትሩፋቱ በአላህ ዲን ላይ ቀጥ ማለት ምን ያስገኛል? ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነ ለዚነ ቃሉ እነዚያ ያሉ ረቡና አላህ ጌታችን አላህ ነው ያሉ፣ ثم استقاموا ከዛም ቀጥ ያሉ በዚህ መንገድ ላይ እስከ ለተሞታቸው። ተተነዘሉ ዐለይሂሙል መላኢካ መላእክቶች እኮ በእነሱ ላይ ይወርዳሉ። መቼ? እነዚህ በእምነታቸው ላይ ቀጥ ብለው የነበሩ ሰዎች ሞት ሲመጣቸው በእነሱ ላይ እኮ መላእክቶች ይወርዳሉ። ምን ሊሏቸው? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ፣ ወአብሽሩ ተበሰሩ ቢልጀነት ለቲ ኩንቱም ቱዓዱን በዛች በጀነት ቃል ስትገባላችሁ የነበረችው ስትቀጠሩባት በነበረችዋ ጀነት አብሽሩ ይሏቸዋል። ተመልከቱ፣ አላ ተኻፉ እንዳትፈሩ፣ ወላ ተሕዘኑ እንዳታዝኑ፣ ወአብሽሩ ተበሰሩ። እንግዲህ መላእክቶች ይህን ብስራት ይዘው መጡ። ቢልጀና በጀነት ተበሰሩ፣ አለቲ ኩንቱም ቱዓዱን ያቺ ስትቀጠሩባት የነበረችዋን ጀነት በሷ ተበሰሩ። ነሕኑ እኛ እኮ አውልያኡኩም የእናንተ ረዳቶች እኮ ነበርን፣ ፊል ሐያቲ ዱንያ በዱንያው በዚህ በምድራዊው ህይወት ላይ፣ ወፊል አኺራ በሚቀጥለውም ዓለም ላይ እንደዚሁ የእናንተ ረዳቶች ነን። ወለኩም ለእናንተ እኮ ፊሃ በሷ በጀነት ውስጥ ማ ተሽተሂሂል አንፉስ ነፍስ የምትፈልገው ነገር በጠቅላላ እኮ አለ። ወለኩም ለእናንተ እኮ አላችሁ ፊሃ ማ ተዳዑን የምትመኙት ነገር በጠቅላላ ና ስትሉት ወዲያው ቅርብ የሚሆን የሻችሁትን በጠቅላላ የምታገኙበት አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያውቀው ዓለም ላይ ጀነት ውስጥ እኮ ታላቅ ጸጋ አለላችሁ። ኑዙለን መስተንግዶ እኮ ነው። ሚን ገፉር ረሒም መሐሪና አዛኝ ከሆነው አላህ እኮ መስተንግዶ ሲሆን ነው ይህ ጉዳይ ለእናንተ የተዘጋጀላችሁ። ምን በማድረጋችሁ ምክንያት? ቀጥ በማለታችሁ ምክንያት ጌታችን አላህ ነው ብላችሁ አላህን እስከ ለተሞታችሁ ድረስ በመገዛታችሁ፣ በተውሂድ ላይ በመጽናታችሁ፣ በሱና ላይ በመጽናታችሁ። አላሁ ስብሓነሁ ወተዓላ በሌላ አንቀጽ ደግሞ ምን አለ? ኢነ ለዚነ ቃሉ እነዚያ ያሉ ረቡና አላህ ጌታችን አላህ ነው ያሉ፣ ثم استقاموا ከዛም ቀጥ ያሉ፣ ፈላ ኸውፉን ዐለይሂም በእነሱ ላይ እኮ ፍርሃት የለባቸውም፣ ወላ ሁም የሕዘኑን እነርሱም እኮ አያዝኑም አለ። ኡላኢከ እነሱ እኮ አስሓቡል ጀና የጀነት ባልተቤቶች እኮ ናቸው። ኻሊዲነ ፊሃ ዘውታሪ ሲሆኑ እዛ ውስጥ በመኖር ላይ ጀዛአን ቢማ ካኑ ያዕመሉን በዚያ ይሰሩት በነበረው ምክንያት ታላቅ ምንዳን ይመነዳሉ፣ ጀነትን ይገባሉ። ጽናት ይህን ያህል ምን አለው ማለት ነው? ደረጃ አለው። ግድ ይለናል በዚህ በያዝነው ሃይማኖት ላይ ቀጥልንል። ነቢዩ ሰለላሁ ዐለይሂ ወሰለም አማኝ ሞት አፋፍ ላይ ምን እንደሚያጋጥመው እንዲህ ሲሉ ነግረውናል። መለከል መውት የባሪያዎችን ነፍስ የሚያወጣው ማለት ነው። አማኙ አጠገብ መጥቶ ይቀመጣል አሉ። እፊት ለፊቱ ደግሞ ሌሎች ጭፍራዎች ይኖራሉ ከመላኢካ ምን የሆኑ በሐኑጥ በዛ የተነከሩ ከፈንን ይዘው የመጡ መላእክቶች ይኖራሉ። ምን ሊያረጉ? መለከል መውት ነፍሷን አውጥቶ ሲሰጣቸው ነፍሷን በዛች ከፈን ጠቅልለው ወደ ሰማይ ቤት ሊሄዱ ማለት ነው። የአላህ መልእክተኛ እንዲህ አሉ። መለከል መውት ምን ይላታል? የዛን የአማኝ ነፍስ አሉ ያ አየቱሃ ነፍሱ አጠይባ እኽሩጂ ኢላ መግፊረትን ሚነላህ ወሪድዋን። ትርጉም ያ አየቱሃ ነፍሱ አንቺ ነፍስ ሆይ አጠይባ ጣፋጭ የሆንሽ መልካም የሆንሽ ነፍስ እኽሩጂ ውጪ ኢላ መግፊረቲን ወሪድዋን ወደ ጌታሽ ምህረትና ወደ ጌታሽ ውዴታ ውጪ ትባላለች፣ ትወጣለች ከባሪያው ላይ። ከዛ መለከል መውት እጁ ላይ ያቆያትም ለነዛ መላእክቶች ይሰጣቸዋል። እነሱ ጠቅልለው ወደ ሰማይ ቤት ይገሰግሳሉ። በየሰማዩ ምን ይባላሉ? የማናት እቺ ያማረች ነፍስ መልካም መልካም ምትሸት ሲባል ምን ይላሉ? ፉላን ኢብን ፉላን እገሌ የገሌ ልጅ ነው እኮ ተብሎ ስሙ ይጠራል። ገና እንግዲህ ጀነት ሳይገባ ማለት ነው። አንደኛው ሰማይ ይከፈትላቸዋል፣ ሁለተኛው ሰማይ ይከፈትላቸዋል፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ሰማይ ድረስ ለዚህ ለአማኝ ነፍስ ምን ይደረግላታል? ሰማዮች ሁሉ ይከፈትላታል። አላሁ ስብሓነሁ ወተዓላ ከዛ ምን ይላል? ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ትባልና ቀኗ እስኪደርስ ድረስ ትመለስ ትባላለች። ትርጉሙ ምንድነው? ሚንሃ ኸለቅናኩም ከሷ ፈጠርናችሁ፣ ከየት? ከአፈር። ወፊሃ ኑዒዱኩም ወደ እርሷ እንመልሳችኋለን ትቀበራላችሁ ማለት ነው። ወሚንሃ ኑኽሪጁኩም ታረተን ኡኽራ በድጋሚም ከሷው እናወጣችኋለን። ከአፈር አይደል ተቀስቅሰን ራቁታችንን ሆነን ተጠይቀን ሂሳብ ተሰጥቶን በቀኝ እጃችን ኪታብ ተሰጥቶን ጀነት ምንገባው። ከዛ በኋላ ሶስቱም ጥያቄዎች ይጠየቃል አሉ። ኢንሻአላህ የሚቀጥለው ነጥብ ላይ ደግሞ እንመጣለን። ከዚህ ምን ያዝ? ያ አማኝ ጸንቶ ቀጥ ብሎ የነበረ ከላይ በቀራነው አንቀጽ ላይ ኢነ الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون የተባለለት ግለሰብ ሊሞት ሲል መለከል መውት ምን ያደርጋል? ያ አየቱሃ ነፍሱ አጠይባ اخرجي ኢላ መግፊረቲ ሚነላህ ወሪድዋን ከጌታሽ ወደሆነ ምህረትና ውዴታ አንቺ የተከበርሽ ነፍስ ሆይ ውጪ ይላታል። ሱረቱል ፈጅር ላይ ደግሞ ማለት ነው አላሁ ስብሓነሁ ወተዓላ እቺን የአማኝ ነፍስ በተመለከተ ምን ይላል? يا أيتها النفس المطمئنة፣ ላመነችውም ነፍስ ይባላል። አንቺ የረካሽ ነፍስ ሆይ ارجعي إلى ربك راضية مرضية፣ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሽ ትባላለች። ارجعي ተመለሽ፣ إلى ربك ወደ ጌታሽ፣ راضية مرضية ወዳጅና ተወዳጅ ሆነሽ፣ فادخلي في